እንግሊዝኛ ተለውጫታለሽ። ልንገርሽ አይደለም፣ ለለውጦ የሚዳክረው መንግስት አንቺን ቢያገኝሽ ኑሮ ችግኝ መትከሉን አቁሞ ያንቺን ጭንቅላት በደህና ነገር ይተክለው ነበር።
አሁን ምንም ዳርዳር አይበሉ።
ወይ አትልም። እና ይህ እንግዲህ ምን መሰላችሁ፣ ያው እኔ በምሰራቸው ስራዎች በጣም ደስተኛ ናት እና አንተ ጋር ሁኜ ለምን ይህን ነገር ከምርቃኑ አይደርሰኝም ማለት።
ወይ አንሰራ ወይ አናሰራ ወይም ደግሞ መስራት እንኳ ቢያቅተን፣ በገንዘብ መርዳት ቢያቅተን እንኳ በሀሳብ መርዳት ብንችል ምን አለበት? ወይም ደግሞ ሁሉንም መርዳት ካቃተን ደግሞ አፋችን ብንዘጋ ምን አለበት? አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቀለሟ YouTube channel ተከታዮች በሙሉ እንዴት ናችሁ? ደህና ናችሁ ወይን? ያለው አልሐምዱሊላህ በጣም ደህና ነኝ ውዶቼ። በያላችሁበት ሰላማችሁ አላህ ያብዛልኝ። ለአላህ ብዬ እወዳችኋለሁ። ለቤቴ ወይም ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። የዛሬ ቪዲዮ እንግዲህ መግቢያ ላይ ቀንጨብ አድርጌ እንዳሳየኋችሁ ጆን ወንድማችን live ላይ ገብቶ ነበረ ማለት ነው እና እያወራ የነበረው ስለ ተፈናቃዮች፣ በጦርነት ምክንያት ለተፈናቀሉት ስለ ወሎ ሕዝብ ነበረ እያወራው የነበረው ማለት ነው። እሱ ምን እያለ እንደነበረ ያው መግቢያ ላይ ሰምታችሁታል። ተፈናቃዮች እኛ ከጎናቸው ስንሆን፣ ስንረዳቸው፣ አለንላችሁ፣ አይዟችሁ ስንላቸው ትልቅ ሞራል ይሰማቸዋል ብሎ ሀሳቡን እየገለጸ ነበረ። ከአንድ ጓደኛው፣ ከሴት ጓደኛውና እንዲሁም ከወንድ ጓደኛው ማለት ነው። ግን እዛ ጋር ሀሳቡን እየሰረቅ ነው የነበረው። የምንጽፈው በሙሉ እሱን የሚናገረው ነገር ሳይሆን ሌላ ተአምር ውስጥ ነበርን ያለ ነው ተመልካቾቹ ማለት ነው። ግን ለምንድን ነው አንድ ሰው የራሱን ሀሳብ ይዞ ሲመጣ፣ በተለይ ስለ ሀገር ጉዳይ ብቻ ምንም ይሁን በቃ ሀሳቡን መጋራት እንኳ ባንችል ዝም ብንል ምን አለበት? አንድ ሰው እኮ እሱ ትልቅ አጀንዳ ነው ይዞ የመጣው። የሀገር ጉዳይ ነው፣ የወገን ጉዳይ ነው፣ የተፈናቃዮች ጉዳይ ነው ይዞ የመጣው እንጂ ስለ ለምለም የተንቢ ጉዳይ አይደለም ይዞ የመጣው። ሲቀጥል ለምለም የተንቢ ሚስቴ ናት፣ ቀለበት አሰርኩላት፣ promise ገባሁላት ያለው ነገር የለም። እኔ ገና ነኝ ብሎ ተናግሯቸዋል። ተመልካች ይሄ አስረድተዋል። ታዲያ ዛሬ ስለ ሀገር ጉዳይና ስለ ተፈናቃዮች ይዞ ሲመጣ ምን አለበት? የሰው ልጅ እኮ በገንዘብ ባይረዳ በሀሳብ ይረዳል። ገባችሁ? በሀሳብ አይዞ አለንልህ ከጎንህ ነን ማለቱ ምንድን ነው ክፋቱ? ሲቀጥል ያለን ሰዎች ደግሞ በገንዘብ፣ ምክንያቱም የተፈናቀሉት እኮ ወገኖቻችን ናቸው። አባት፣ እናት፣ እህት፣ ወንድሞቻችን ማለት ነው። ስለዚህ በሀሳብ ብንረዳ ምንድን ነው ክፋቱ? እዛች ጋ ለምለም የተንቢ በቃ እኛ የወሎ ልጅ አንሰጥም፣ አንቺ አንገትሽን ወደ ጉራጌ አዙሪ፣ እኛ የወሎ ልጆች አዙረን ብቻ የምትጽፉት በጣም አጸያፊና የሚቀፍ ነበረ። እዛ commentator ኦች እርስ በርስ እየተጣላችሁ ማለት ነው። እነሱ ግን ሀሳባቸው እስከ መበታተን ድረስ፣ በተለይ ሴቷ እህታችን እዛች ጋር ቁጭ ብላ comment ማየት እስከሚያስጠላት ድረስ እየሆነች ነው። ገብታችሁ ሙሉውን ካያችሁት ማለት ነው። ስለዚህ እባካችሁ እንደዚህ አይነት መልካም ስራ የሚሰሩ ሰዎችን ልንደግፋቸው፣ አይዟችሁ ልንላቸው ይገባል። ምክንያቱም የተፈናቀሉት እነዛ ምስኪኖች ነው፣ ስለነሱ ነው ሊያጋሩን የመጡት ማለት ነው። ስለዚህ በገንዘብ ባንረዳቸው፣ ቀርበን እንኳ በጉልበታችን ባንረዳቸው፣ በ comment ጥሩ የሆነ ሀሳብ ብንሰጣቸው መልካም ነው እላለሁ ለራሴ ማለት ነው። እርስ በራሳችሁ እዛች ጋር እየተነቋቆራችሁ አንዴ ጉራጌ ትላላችሁ፣ አንዴ የሆነ ነገር ትላላችሁ። የምትሉት ብቻ እርስ በርስ የተወሳሰበ ነገር ነው። ስለዚህ ሌላ ሌላ ውስጥ ከምትገቡ እሱ የያዘላችሁ ይዞ የቀረበው ነገር ሀሳቡን ብትጋሩት ምን አለበት? የሆነ ያልሆነ ነገርን እያምታታችሁ የእውነት ወይ አንሰራ ወይ አናሰራ። እኛ ሰው ስንባል አንዳንድ ጊዜ ሰው ሲባል ሁሉም ሳይሆን አንዳንዶቻችን እኮ ትልቅ መንገድ ላይ የተቀመጠ ድንጋይ ታውቃላችሁ? መንገድ ላይ የተቀመጠ ድንጋይ እኮ ሁሌም አደናቅፎ ሰው ነው የሚጥለው፣ ምንም አገልግሎት የለውም። ስለዚህ እኛ ማለት ልክ እንደዛው ነን፣ ማደናቀፍ ሀሳባቸውን እስከ መበታተን ድረስ ማለት ነው። እና እባካችሁ እንደዚህ አይነት መልካም ስራ የሚሰሩ ወንድሞቻችን አይዟችሁ፣ እኛ ከጎናችሁ ነን፣ በርቱ፣ ጠንክሩ ልንላቸው ይገባል። እንደዚህ አይነት ስለ ሀገር ጉዳይ፣ ስለ ተፈናቃይ ጉዳይ፣ ስለ እስረኞች ጉዳይ የሚያወራልን በጠፋበት ዘመንና እንደዚህ መልካም ስራ ይዞ ሲመጣ እዛ እየተነቋቀርን የማይረባ ኮተት ተራ የመንደር ወሬ እያወራን በ comment እንጣላለን። እባካችሁ ሰከን እንበል። የእውነት አሁን የሆነ ያልሆነ ነገር የምናወራበት ጊዜ ሳይሆን ጊዜው የምናወራበት ቁም ነገር የምናወራበት ጊዜ ነው። ስለ ሀገራችን ጉዳይ፣ ስለ ተፈናቃዮች፣ ስደት ላይ ስለሚሰቃዩት ወገኖቻችን፣ ስለነሱ የሚሰሩ ልጆችን ልንደግፋቸው፣ ልናበረታታቸው ይገባል፣ ልናጠነክራቸው ማለት ነው። እናንተ ይሄ ሰፈርና የቡና ቤት ወሬ ይዛችሁ መጥታችሁ በ comment አትነቋቆሩ፣ አትነቋቆሩ። ሲቀጥል እሱም ተናግሯል። ለምለም የተንቢን ተናግራለች። ለምለም የተንቢ ጓደኛዬ ነው boyfriend ኤ ነው አላለችም። አንድ ሴት ልጅ በስራ ምክንያት ከወንዶች ጋር ስለተገናኘች ብቻ፣ ከወንዶች ጋር ስለዋለች ብቻ ያ ወንድ የእሷ ባሏ ነው ወይም ደግሞ ጓደኛዋ ነው ማለት አይደለም። ይሄ ስራ ነው ያገናኛቸው፣ ስራ ነው፣ በቃ ስራቸው ነው። መልካም ስራ፣ ለዛውንም መልካም ስራ ማለት ነው፣ ተፈናቃዮችን መርዳት። ስለዚህ አሁንም ዛሬ ላይ የመጣው ወንድማችን ሚስት ይዤ መጥቻለሁ አላላችሁ ያለው እኔም በምሰራው ስራ ልሳተፍ እኔም ልመረቅ ብላኝ ነው እና ስራ ነው፣ በስራ ጉዳይ ነው። እንደዚህ የሚሰራ ወይም ደግሞ ከአንተ ጋር ልተባበር የሚለኝ ሰው ደስ ብሎ ነው ብሎኝ ነው ምሰራው እያለ ነው። ስለዚህ እህታችን እሷም ስለዚህ እህታችንም የመልካም ስራ ተካፋይ እንድትሆን ነው ከእሱ ጋር የሆነችው እንጂ ጆኒ ጓደኛዋን ልታስተዋውቃችሁ አይደለም የመጣችሁ ማለት ነው። እሱም ልክ እንደዛው ሊያስተዋውቃችሁ ጓደኛውን ሊያስተዋውቃችሁ አይደለም የመጣው ማለት ነው። እሱ ጓደኛዬ ናት ብሎ ቢያስተዋውቃችሁ አዎ የሆነ ነገር ትናገራላችሁ። እነሱ ግን ስለ መልካም ስራ እየሰሩ ስለ መልካም ነገር እያወሩ የእውነት እስከ መጨረሻው ድረስ live ካያችሁት ወይም ካደመጣችሁ ከነሱ ጋር የነበረው ልጅ በጣም ስለደበረው የ commentator ኦች ነገር እሷ ምንህ ናት ብሎ ነው የጠየቀው ማለት ነው። እንግዲህ እዚህ ላይ ሙሉን አስገባላችኋለሁ ቪዲዮውን ማለት ነው። እስኪ ወደ ቪዲዮ እንሄድ።
ወይ አትልም እና ይህ እንግዲህ ምን መሰላችሁ፣ ያው እኔ በምሰራቸው ስራዎች በጣም ደስተኛ ናት እና አንተ ጋር ሁኜ ለምን ይህን ነገር ከምርቃኑ አይደርሰኝም ማለት ለህሊና እረፍት ለምን ይህን ነገር አንተ ጋር አልሰራም ምናምን ነገር አለችኝ። እሺ አልኳት። እኔም በአንድ አፍ እኛ የሚረዳ ሰው ነው የምንፈልገው፣ ይህን ስራ እንስራ ማለቷ በጣም ደስ የሚል ነገር ነው። ሰው እኮ ሰው በገንዘብ ብቻ እኮ አይደለም የሚረዳው፣ በጉልበት የሚረዳ ሰው ይህ ትልቅ ነገር ነው። እግዚአብሔርን ዋናው አመለካከቱ ነው። በቃ ልርዳ ብሎ ከልቡ የሚያወጣው አመለካከቱ የሆነ ከጭንቅላቱ የሚያስባቸው ነገሮች ለሰው ትልቅ ነገር ነው። ደንኛ እንኳ አይዟችሁ አለናችሁ ስንላቸው ተፈናቃዮቹን ሰው እንዳላቸው ነው የሚያስቡት። ያ ስለሆነ ብቻ እሷም እንደዛ ነው አስተሳሰቧ። ያው ስለምታፍር ነው፣ አይናፋር ነገር ናት። እንደምታያት አንገቷን ደፍታ ሰው አታወራም። አይ እና ይህን ይመስላል። Okay እስኪ
እንግዲህ እንደሰማችሁት ነው ወገኖቼ፣ ያው የተገናኙበትን ተናግረዋል። እኔም የበኩሌ ልክ እንዳንተ ልስራ ላግዝህ እና ልመረቅ ብላኝ ነው የተገናኘ ነው ብለዋል። እና እባካችሁ መልእክቴ፣ ትልቁ መልእክቴ ሊሆን የሚችለው እባካችሁ እንደዚህ አይነት መልካም የሚሰሩልን ወገኖቻችን እህት ወንድሞቻችን ልናበረታታቸው ይገባል። በሀሳብ ጥሩ ሀሳብ እየጻፍን share ልናደርጋቸው ይገባል ማለት ነው። እኛ እዛች ጋር እነሱ ስለ ጥሩ ነገር እያወሩልን እኛ የሆነ ያልሆነ ነገርን comment እየጻፍን ሀሳባቸውን አንበታትንባችሁ እባካችሁ። በተለይ commentator ኦች እባካችሁ ጥሩ ጥሩ ነገርን የምትጽፉ መልካም መልካም ነገርን የሰዎችን ማካፈል የምትችሉ ወገኖች አላችሁ። ስለዚህ መልካም መልካም ነገርን በቃ እንዴት መርዳት እንዳለብን፣ ወገኖቻችን በምን በኩል ማገዝ እንዳለብን፣ ተፈናቃዮችን ምን ማድረግ እንዳለብን ማገዝ አለብን። በገንዘብ ማገዝ አይደለም ብቻ። የሰው ልጅ እኮ በገንዘብ በብሩ ብቻ መርዳት ሳይሆን በሀሳብ መርዳት ራሱ ትልቅ ነገር ነው። ስለዚህ በሀሳባችን እንኳ ቢያንስ እንርዳ ሰዎችን ማለት ነው። ከቻልን በገንዘብ፣ ካልቻልን ደግሞ መልካም ሀሳብን ማካፈል፣ ለሰዎችን ማካፈል ከቻልን ከገንዘብ በላይ ነው። ስለዚህ እባካችሁ መልካም የሚሰሩ ሰዎችን እንቅፋት አንሆንባቸው። ጥሩ ነገርን እናካፍላቸው፣ share እናድርግላቸው፣ ጥሩ comment ን እንጻፍላቸው። እዛች ጋ አንተ እንደዚህ ምነው አንተ ከሌላ ሴት መታ ሚስትህ እንደዚህ መቻ እንዲ ኒካ ምንድነው ቀለበት ሲያስረላት አይተናል እንዴ? ኧረ እባካችሁ ሰከን እንበል እንዴ! ምን ነው በአላህ በጣም እኮ አሁንስ በጣም ነው የሚደብረው። የእውነት በጣም እያስጠላን ነው። ኧረ ቢስሚላ ዩቱብ የሚባል ነገር እስከ ማስጠላት ድረስ እየደረሰ ነው። ሀሳባቸው እስከ መበታተን ድረስ፣ comment ማንበብ እስከሚያስጠላቸው ድረስ፣ እዛች ጋር ቁጭ ብላ ፊቷ እስከ መቀየር ድረስ በጣም ነው የሚያስጠላው። እባካችሁ እንተባበር። መልካም የሚሰሩት በተለይ ስለ ሀገር ጉዳይ፣ ስለ ተፈናቃይ ጉዳይ፣ ስለ እስረኞች ጉዳይ የሚያወሩትን share እናድርጋላቸው። መልካም ሀሳባቸው በሀሳብ እንርዳቸው። በገንዘብ ከቻለን እናግዛቸው። ስለዚህ ይሄ ነው መልእክቴ። በሆነ ባልሆነ ነገርን አትነቋቆሩ እህቶቼ፣ ወንድሞቼ አትነቋቆሩ። እዛች ጋ ብሔር እየጠራችሁ የዚህ ብሔር እንደዚህ ምናምን እያላችሁ በ comment ትጣላላችሁ። አቤት ያረቢ! አሁን በዚህን ሰዓት በዚህን ጊዜ በእንደዚህ አይነት መነቋቆር ማለት እጅግ በጣም ይከብዳል። እህት ወንድሞቼ፣ ሁላችንም አላህ ቀልብ ይስጠን፣ አገራችንን ሰላም ያድርግልን። እኛም በስደት ያለነው አላህ ይጠብቀን። በስደት ላይ ያሉት የሚሰቃዩት፣ እስር ቤት ላይ ለሚሰቃዩት ፍትህ እንጠይቅ እባካችሁ። በአሁን ሰዓት ስለነሱም ዝም እየተባለ ነው እና ሳውዲ አረቢያ ላይ እስር ቤት ላይ ሆነው በዚህ ብርድና በዚህ ቅዝቃዜ ለሚሰቃዩት በዚህ አጋጣሚ ፍትህ እጠይቃለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ሁኑልኝ።